ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ብዝት ትርፍርፍ ይበልልኝ። ወሳኝ በሆነ መረጃ ዛሬ መጥቼላችኋለሁኝ። ስለ ሀይሚ like share አድርጉልኝ ውዶቼ፣ ከቻላችሁ ይህን ቪዲዮ እስከ መጨረሻው ድረስ በማዳመጥ like share አድርጉልኝ። እንደው በፈጠራችሁ ልለምናችሁ የሀይሚ ወዳጅ ሆናችሁ እኔ በጣም ተበሳጭቻለሁ። ሌላው ነገር ደግሞ ደጋግሜም ተናግሬ ያለሁኝ እንጥሌ እስከሚበጠስ ቀድሜ እውነቱን ተናግሬ ያለሁኝ ብቻ የሚሰማኝ ሰው አጣሁኝ እንጂ ነገር ግን ዛሬ ሁሉም ሲደርስ ምናልባት እናንተም እንደኔ ኦ ልክ ነበረ ልትሉ ትችላላችሁ። ይኸውላችሁ እኔ በባለፈው ጊዜ እሱን ተዉት። ሀይሚዬ አሁን ላይ ለምን ሌላ ወንድ ልትወድ ቻለች? ለምን ከብሩኬ ውጭ ልታፈቅር ቻለች? ሀይሚ አላፈቀረችም። ልጁን አፍቅረው አይደለም ነገሩ ይሄ ነው። የጠንፌ እጅ አለበት። ወይዘሮ ጠንፌ ቀድማ live ላይ የዛሬ ሳምንት ተናግራ ነበረ። የሸበላውን ቲሸርት በለበሰበት ሰዓት ጠብቁ ገና አሳብዳችኋለሁ ብላ በአንደበቷ ተናግራ ነበረ። ሀይሚዬ ፍቅር ይዞኛል ባለችበት ማግስት እሷ ወደ ዱባይ በረረች። ዱባይ መታ ነበረ። እሱ ብቻ አይደለም፣ ተጨማሪ ሌላ መረጃ አለኝ። ትናንት ማታ ደግሞ live ላይ ገብታ ስትስቅ ነበረ። እሷ ቤት live ላይ ደግሞ የተሰቀሉት የብሩኬን ፎቶ profile ላይ እየሰቀሉ ናቸው። እኔ ደጋግሜ ተናግሬያለሁ እንጥሌ እስከሚበጠስ የብሩኬን ፎቶ ተሸክመው የሚዞሩ ሰዎች የሀይሚዬ ቀንደኛ ጠላቶች ናቸው። እነዚህን ሰዎች ገዝታችሁ ላይ አታስገቧቸው። እውነት ሀይሚን የምትወዱ ከሆነ ከእናንተ የተለያየ መረጃ ለመሰብሰብ ነው። የብሩኬንና የሀይሚን ክፍተት ምን ያክል እንደሆነ ለማወቅ ነው ብዬ ደጋግሜ ተናግሬያለሁ። የሚሰማኝ ሰው የለም። ሲጀመር አንድ ነገር ልንገራችሁ፣ ብሩኬን ጥሉት እያልኩ አይደለም። ብሩኬም ሀይሚም ለእኔም አንድ ናቸው። ነገር ግን የብሩኬን እና የሀይሚን መለያየት የሚፈልጉ ብቻ ናቸው የብሩኬን ፎቶ ተሸክመው የሚዞሩት። እንደገና ደግሞ ሀይሚን አይወዷትም። የብሩኬን ፎቶ ተሸክመው የሚዞሩ ሀይሚን አይወዷትም። የሀይሚ ጥላት ናቸው። እሷ ቤት ትናንትና ገብተው ሲሳለቁ ነበረ፣ ስትስቅ ነበረ። እንደውም እሷ ከሳዳቢዎች እኔ ቤት አትምጡ እያለች ነበረ። ለምን ማታ live መግባት አስፈለገ? ለምንስ እነሱ የብሩኬ ፎቶ ብቻ ያደረጉ guest ላይ ማስገባት ተፈለገ? ሀይሚዬ ታይ፣ እቃሽን አታውሺ። ለዚህ ሴትዮ አትሆንሽም። ጠንፍ የምትባል ሴት አትሆንሽም። ጠጉርሽን ጫማሽን ታውሻለሽ። አንቺ ደግነትና ልጅነት ኖሮብሽ ነው። በጫማና በጠጉር ብዙ ነገር እንደሚደረግ አታቂም እንዴ? ይቺ ልጅ ማለት ነው የሆነ ፈዛብናለች ሀይሚዬ ማለት ነው። So ይቺ ሴትዮ የተናገረችውን ነገር በተግባር እያሳየችን ይመስለኛል ውዶቼ። ይቺ ጠንፌን እኮ ምንም የትም እኮ አያውቋትም። የተዋወቋት አዲስ አበባ ምድር ነው። ከዛ ውጭ እኮ ዝምድና ራሱ የላቸውም። አንድ ነገር ልንገራችሁ፣ የራሳችሁ የስጋ ዘመዳችሁ ራሱ ስትበልጡት አይፈልግም። ምሳሌ ማለት ነው። ስትበልጡት አይፈልግም። እንድትራመዱ ወደፊት የማይፈልጉ ሰዎች አሉ። አይደለም የማታውቁት ባዕድ ማለት ነው። ይቺ ሴትዮ ይሄንን ለማድረግ ምን የሚያግዳት ነገር አለ? የስጋ ዝምድና አለ? የለም። የሚተዋወቁት እዚህ ነው። ባዕድ ናቸው። ይቺ ልጅ ደግሞ ስሟ ገኗል። ሀይሚዬ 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 ሰርታ እኮ ነው። አንድ ያልተረዱት ነገር እኮ ሀይሚዬ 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 ያስባላት ሰርታን እኮ ነው። ጎበዝ ስለሆነች ስለምትችል እኮ ነው። ይሄንን ያልተረዱ አሉ። የእሷ ስም ለምን ተጠራ? ለምን የኛ አልገነነም? ሌላ ነገር ላስታውሳችሁ፣ ሰርታችሁ ስማችሁ ይነሳ የሚል ይሄንን ስሩና ስማችሁ እንዲነሳ አድርጉ ምናምን የሚል ጥቅስ ቅማሟ ኢንስታግራም ላይ ፖስታ ነበረ ከዚህም በፊት ለማስታወስ ያክል ነው። ልጅቷ ይቺ ሴትዮ ሀይሚን ካጠመደቻት ቆይታለች። እውነት ሀይሚ ብሩኬን ይሄንን ልጅ የምር አፍቅረው ቢሆን ብሩኬን ታጠገቤ እንዳጣ አልፈልግም፣ ትንሽ ቆይተንም ቢሆን የሆነ ሰዓት የሆነ ሰዓት መገናኘት አለብን፣ ጭራሽ እንድትርቀኝ አልፈልግም የሚል አማርኛ ለሱ የምትነግረው ይመስላችኋል እንዴ? የሆነ ነገር ተደርጋ እንጂ ሀይሚ በፍጹም በፍጹም ዝም ብላ ከመሬት ተነስታ ትምህርት ቤት ያየችውን ሰው አፈቀርኩ የምትል አይደለችም። በትንሽ ቀን ውስጥ፣ በትንሽ ቀን ውስጥ።
እና እኔ ቤት ደግሞ የተጻፈልኝን comment ልንገራችሁ። እኔ እኮ ከብሩኬ ራቂ ብያት ነበረ፣ ገና አሳብዳታለ የሚል ሁለት comment ኦች ተጽፈውልኛል ትናንት ማታ ማለት ነው። አንድ ይሄ፣ ሁለተኛ ነገር ደግሞ ያቺ ጠንፌ ላይ በገባችበት ሰዓት ነው ይሄ comment የተጻፈልኝ እኔ ቤት ውስጥ። እኔ ደጋግሜ ተናግሬያለሁኝ። ጠንፌ አንቺ ስምሽን ቀይረሽ እኔ ቤት comment ብትጽፊ አንቺ መሆንሽን እኔ 100% ጠንቅቄ አውቃለሁኝ። ሴትዮዋን ከዚህ ውስጥ አውጣት፣ ልጅቷን ተፋቷት የምትሉ ማለት ነው። ሂዱና እግሯን እጠቡላት። የመጣችሁ እኮ በማይመጣ ሰው በሀይሚ እኮ ነው። በሀይሚ በታዳጊዋ በልጇ እኮ ነው የመጣችው። ሀይሚ እኮ ለእሷ ልጇ እኮ ናት። እንዴት ለልጇ የዝን ያክል የወረደ ስራ ትሰራለች? በልጇ ላይ እንደዚህ አይነት ተንኮል ለምን ታደርጋለች? ፈጣሪ ይቅር ይበላት፣ ልብ ይስጣት። ዛሬ ላይ ሀይሚን ወገባችሁን ይዛችሁ ምሰድቧት ምት ይሆናል። ሌል ሀይሚ ወረሽብን፣ ሀይሚ አትረቢም፣ ልክስክስ ነሽ። እናንተ ለተናገራችሁት ነገር እኔ ደግሜ ማለት አልፈልግም። ለምን የእናንተ አንደበት የተናገረው እኔ አልደግመውም ይሄንን ቃል ማለት ነው። ገባችሁ? ሀይሚ ለምን እንኳን ብላችሁ አልጠየቃችሁም። ሀይሚ ለምን ከብሩኬ ምን አታ ምን ሆና እንዴት ሌላ ወንድ ጋር ልትሄድ ቻለች? እንዴት ሌላ ወንድ ልትወድ ቻለች? ይሄማ በሰላሙ አይደለም ብላችሁ ራሳችሁን እንኳን አልጠየቃችሁም። ጥንትም ጥላት ስለሆናችሁ አሁንም ትክክለኛ ጥላታችሁን በተግባር አሳይታችኋል። ጥላት መሆናችሁን ማለት ነው። ይዟችሁ ይሂድ፣ ኖራችሁ አትጠቅሙም። ፈጣሪ ይቅር ይበለኝ ለዚህ ከባድ ቃል። በእውነት እኔ በጣም ነው ጨጓሬ የተላጠው። አንድ ሰው ለምን ተኋላ ምን ተፈጥሮ ነው? ምን ነበረ? ለምን ሀይሚ እንደዚህ ልታረግ ቻለች? ሀይሚ እኮ እንደዚህ አንጠብቃትም ነበረ። እውነት ሀይሚ ናት ይሄን ያደረገችው በጤናዋ አይደለም ብለን እንኳን ራሳችንን ለ5 ደቂቃ መጠየቅ አንችልም። ዝም ብለን ፈራጅ ቆራጭ ነን ተምድር ተነስተን። ፈጣሪ ልብ ይስጠን ለማንኛውም። ነገር ግን ማንም ተነስቶ በሀይሚ ላይ የሚጫጨው ሀይሚ ስለበለጠቻቸው ነው። ብዙ ጊዜ ዩቲዩብ ላይ የተቀመጡ ሰዎች፣ ብዙ ጊዜ ዩቲዩብ ላይ ያሉ ሰዎች ዛሬ ላይ እንደ ሀይሚ ስማቸው አልገነነም አሉ። ዩቲዩብ ላይ ፈምሰዋል። ነገር ግን ሀይሚዬ በአጭር ቀናት ውስጥ፣ 4 ወር በማይሞላ ቀናት ውስጥ ይሄንን ዝና፣ ይሄንን የሰው ፍቅር፣ የሰው መውደድ ስላገኘች እናት ታላቅም ታናሽም እየተነሳ እሷ በዚህ ወታ፣ እሷ እኮ ትውልዷ እንደዚህ ነው፣ እሷ እኮ እናት እንደዚህ የላትም፣ ብዙ ነገር ትላላችሁ እሷን አንገት ለማስደፋት። ነገር ግን መቼም ቢሆን አንገት አትደፋም በእናንተ በአጉል ተልካሻ ቃላት ማለት ነው። ሀይሚዬ ጥንካሬሽን ነው ማየት የምንፈልገው። ለማንንም ማንም ምንም ቢል መሰበር የለብሽም። ነገር ግን አሁን ተዚህ ከገባችሁ ነገር ውስጥ እንዴት ነው መውጣት ያለባት የሚለው ነው እኔ እያሳሰበኝ ያለው ማለት ነው። ይሄ አፈቀርኩትን ያለችው ልጅ እንዴት ነው መራቅ የምትችለው? ብሩኬ ይሄን ነገር አንተ ማድረግ አለብህ። ልጁ ካጠገቧ እንዲርቅ አድርግ። ጓደኛህ ነው፣ አይኖ አብሮ አደግህ ነው። ነገር ግን አንተ እንደምትወዳት ሀይሚዬን ንገረው። በትክክል ይሄን ነገር ለልጁ አስረዳው። ከዛም በኋላ የሚፈጠረውን ነገር እናያለን። ሀይሚም መሄድሽ ልክ አይደለም። ነገር ግን አንቺ ፈልገሽ አይደለም ይሄሹ ምን ታደርጊው? አንቺ እኮ ወደሽ አይደለም ይሄን ልጅ ራሱ ወዳለ ያልሽው። ይቺ ጠንፌ ናት ይሄን ሁሉ እያደረገች ያለችው፣ ቃቃ እየተጫወተች ያለችው በአንቺ ላይ። ነገር ግን እሷም ዋጋዋን ፈጣሪ ይሰጣታል። እውነት አበዛችሁ፣ አሁንስ አበዛችሁ። እሷ ቤት እየሄዳችሁ የምታሽቃብጡ ፈጣሪ የስራችሁን ይስጣችሁ። Like share አድርጉልኝ። ሀሳብ አስተያየታችሁን በ comment አስቀምጡ። ነገርን ሳታጣሩ ሰውን አትሳደቡ። ሀይሚን ለመሳደብ አትቸኩሉ። ሀይሚ በሰላሙ አይደለም ያንን ልጅ ወደድኩ ያለችው፣ ወደውም አይደለም። ችግር አለ፣ ችግር አለ። ይሄ ሁሉ ችግር የፈጠረችው ያቺ በአንደበቷ አሳብዳችኋለሁ ብላ የተናገረችዋ ወይዘሮ ጠንፌ ናት። ጠንፌ ደግሞ ዋጋሽን ታገኛለሽ፣ ጠብቂ። እኔ እኮ ሀይሚ ከሌላ ሰው ፍቅር ያዘኝ ስትል እኮ ግራ ተጋብቻለሁኝ እኮ፣ ግራ ተጋብቻለሁኝ። ልቤን መጥቷል። በሰላሙ አይደለም ብያለሁኝ። አይ ወድ አይደለም፣ እውነት ወደ አፍቅር አይደለም ብያለሁ። እኔ ቀድሜ ማለት ነው ተናግሬያለሁኝ። አንዳንዶቻችሁ ግን ሀይሚ የሌላ ወንድ ፍላጎት ያላት መስሏችሁ ብዙ ለሀይሚ የማይገባ ስም ሰጣችሁ። ለሀይሚ የማይገባ ስም ነው ያወጣችሁላት።
ነገር ግን ፈጣሪ ለእናንተም ልብ ይስጣችሁ። ሌላ ምንም ማለት አልችልም። ስማም እኛ እኮ በጣም ከባድ ነን በእውነት። ሰውን ከፍ ስናደርግ አንዴ፣ ዝቅም ስናደርግ አንዴ፣ በቃ ነገሩ እንዴት ሊሆን ቻለ ብለን እንኳን ማጣራት ማንችል ሰዎች ነን። ፈጣሪ ምስክሬን።